ሰላም እንደምን ዋላችሁ? የቃለ ሕይወት የዩቲዩብ ቻናል ተከታታዮች በሙሉ እንደምን አረፈዳችሁ። ዛሬ የምንገኘው በደብረ ጽዮን ሰላም አርዩ ቅድስት ማርያም ገዳም ሰንበት ትምህርት ቤት ነው። እንግዲህ የዛሬው ቀን አብይ ጾም ከገባ አራተኛ ሳምንትን አስቆጥሯል። የአራተኛ ሳምንት መጠሪያው ደግሞ መጻጉዕ ይባላል። እንግዲህ መጻጉዕ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተሳይዳ መጠመቂያዎች ውስጥ ሕሙማንን የፈወሰበት ቀን መሆኑ ይታወቃል። ይህንን አስመልክቶ የደብረ ጽዮን ሰላም አርዩ ቅድስት ማርያም ገዳም ሰንበት ትምህርት ቤት በጎ አድራጎት ክፍል ነዳያንን ገላቸውን የማጠብ፣ ምሳ የመመገብና የሕክምና አገልግሎትን እየሰጠ ይገኛል ማለት ነው። እንግዲህ እኛም በዚህ ትልቅ የበረከት ስራ ላይ ተገኝተን ይህንን ቪዲዮ ሰርተንላችኋል ማለት ነው። ሁላችሁም ቪዲዮውን like and share፣ subscribe በማድረግ ይህን አገልግሎት እንድትደግፉ በእግዚአብሔር ስም እንጠይቃለን። እንግዲህ በዚህ አገልግሎት ላይ ብዙ ስራዎች እየተሰሩ ይገኛሉ። ከባህር ዳር ፈለገ ሕይወት ሪፈራል ሆስፒታል እና ከተለያዩ ትልልቅ ሆስፒታሎች የመጡ የሕክምና ባለሙያዎች የሕክምና ማቴሪያላቸውን ይዘው መጥተው የተለያዩ የሕክምና አገልግሎቶችን ለተቸገሩ ወገኖቻችን እየሰጡ ነው። ለአጥቢያው ምእመናን ደግሞ የስኳር፣ የግፊትና የተለያዩ ምርመራዎችንም በዚሁ አጋጣሚ እየሰጡ ይገኛሉ ማለት ነው። እንግዲህ ሁላችሁም እስከ ፕሮግራማችን ፍጻሜ ድረስ ትከታተሉን ዘንድ እንጠይቃለን። ያው የፕሮግራማችን ፍጻሜ እዚህ አይደለም የሚሆነው። በአካባቢያችን ከሚገኝ አንድ የአረጋውያን መርጃ ማዕከል፣ የህዝብ አምባ የአረጋውያንና የአእምሮ ህሙማን የህፃናት መርጃ ማዕከል በመሄድ አረጋውያን አባቶቻችንን እንጠይቃለን። ከአረጋውያን አባቶቻችን ተመርቀን የፕሮግራማችን ፍጻሜ ይሆናል ማለት ነው። እንግዲህ ሙሉ ፕሮግራሙን ትከታተሉ ዘንድ በእግዚአብሔር ስም እንጠይቃለን። አሁንም ቢሆን ይህንን ፕሮግራም share፣ like፣ subscribe እያደረጋችሁ እንድትጠቀሙ በእግዚአብሔር ስም እንጠይቃለን። እናመሰግናለን።
እንደዚህ እንዳይነሱ።
አስሜ ይምጣ ሰው።
ጆርጁን አምጣው እንጂ ያልተሞላ።
አንተ normal ነው። እሺ አንቺ 88።
ሮብ አለ።